بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ አድማጭ ተመልካቾች እንደምን አላችሁ? አልሐምዱሊላህ። እንግዲህ በባለፈው የጀመርነው ቁርአን ለምን አይገባንም በሚለው የተወሰነ ብዬ ነበር ባለፈው። አላሁ ሱብሓነሁ ወተዓላ በሱረቱል ቀመር ምዕራፍ 54 ላይ እንዲህ ይለናል ማለት ነው። ወለቀድ የሰርና ልቁርአነ ልዝክሪ ፈሀል ሚን ሙደኪር። እዚህ ቦታ ላይ ወደ አራት ጊዜ አካባቢ ተጠቅሷል። ያ አኺ፣ ቁርአን እኮ እጅግ በጣም ቀላል፣ እጅግ በጣም አላህ ሱብሓነሁ ወተዓላ ለሰው ልጆች ቀላል ያደረገው ቁርአን እኮ ነው። ለምንድን ነው ቁርአን ጠናን የምንለው? እውነት ዱንያን እንደመፈለጋችን ሌላ ዓለማዊ ሁኔታዎችን የምንፈልገውን ያክል ቁርአንን ፈልገነው አተነው ነው? ሁላችንም ራሳችንን ጠይቅ። ቁርአን በሰው ልቦች ውስጥ ለመቀመጥና የሰው ልጆች የህይወት መመሪያቸው ሊያደርጉት አላህ ሱብሓነሁ ወተዓላ በጣም ቀላል ነው ያደረገልን ማለት ነው። ላኪን ውስጣችን ሁላችንንም ልንጠይቀው ይገባል ማለት ነው። ቁርአንን እንግዲህ መጀመሪያ ልንቀራ ዘንዲያ ሊላሂ ሱብሓነሁ ወተዓላ ኢኽላሳችንን የተሟላ ማድረግ አለብን። ሙሉ የሆነ ንያችንን ለአላህ ብቻ ልናደርገው ይገባናል። ሱምዓ ያለበት፣ የይስሙልኝ ያለበት ነገር ልናረገው አይገባም ማለት ነው። ቁርአንን አኸተምኩኝ ለማለት አይደለም። ቁርአንን ጨረስኩ ለማለት አይደለም። የምንቀራው በእያንዳንዷ ሐርፍ ላይ አላህ ሱብሓነሁ ወተዓላ ምንዳ እንደሚሰጠን አውቀን በዛ ላይ አጅር እናገኛለን ብለን ነው መቅራት ያለብን ማለት ነው። አላህ ሱብሓነሁ ወተዓላ ነገ የውመል ቂያማ ሁሉም በቀራው ልክ ምንዳውን ያገኛል። ኢዘን ቁርአን አይገባንም ለምትሉ ልጆች መጀመሪያ ንያችሁን አስተካክሉ። ሁለተኛ በአንድ ቀን ተነስተን ቃሪ እንሆናለን የሚል አይነት ሐሳብ አይኑራችሁ። ምክንያቱም ተአብ ይፈልጋል፣ ድካም ይፈልጋል። አንድን ነገር ለማግኘት አንድ ነገር ልናጣ የግድ ይለናል። ቁርአንን ለመቅራት ጊዜን መስዋዕት ማድረግ የግድ ይለናል። ቁርአንን ለመቅራት ምናልባትም ገንዘብን መስዋዕት ልናደርግ የግድ ይለናል። የሚያቀራን ሰው ካጣን በገንዘብ ልንፈልግ እንችላለን። ስለዚህ ገንዘባችንንም በኸይር ነገር ላይ እያዋልነው ነው ማለት ነው። ላኪን ዛሬ ጊዜ ከኛ የሚፈልገው ሞራል ብቻ ነው። እኛ ለመቅራት ወኔ ካለን፣ ሞራል ታለን፣ እውቀት እቤታችን ገብቷል። እውቀት እቤታችን ነው የገባው ማለት ነው። ተኛ እስኪ የመቅራቱን አላማው ይኑረን፣ የመቅራት ሞራላችን እስኪ ይነሳ። ማን ነው አቅሪ ያጣው? አሁን ማን ነው የሚያቀራው ሰው የሌለው? ዩቱብ ላይ ተቃኢደቱ ኑራንያ ጀምሮ፣ ከአሊፍ ጀምሮ እስከ ተለያዩ ደርሶች ድረስ በዩቱብ ተለቆልናል። ይሄ ከኛ የሚፈለገው ነገር የቀረው ምንድን ነው? በአንድ ቀን አሊፍን ጀምረን በአንድ ቀን በቀራ እንድንደርስ ከሆነ ይሄ ወኔ ቢስ ነው የሚያደርገን፣ ልንሆንም አንችልም ማለት ነው። ሶብር ያስፈልገናል፣ ላኪን እስቲምራር ያስፈልገናል፣ ቀጣይነት ያለው ነገር ኢንሻአላህ። ለምሳሌ ዛሬ ጀምሩ፣ ዛሬ አሊፍን ጀምሩ። አሊፍን ኢንሻአላህ 8 ቀን ይፍጅባችሁ። ከ8 ቀን በኋላ ደግሞ ፊደላቶችን ሙረከብ ትጀምራላችሁ። አንዳንድ ፊደላቶችን ከሊማዎችን ተከሊማ፣ ቃላትን ተቃላት ማያያዝ ትጀምራላችሁ። ያኔ ደግሞ ማለት ነው። ከዛ እያላችሁ ሱረቱል ናስን ማንበብ ትጀምራላችሁ። አሁንም አልሐምዱሊላህ ውስጣችሁ ድሮ ከነበረበት ወጥታችሁ አንድን የአላህን ቃላት ማንበብ ስትጀምሩ የበለጠ ደስታ ሊገባችሁ ሊሰማችሁ ይገባል ማለት ነው። ያኔ የበለጠ ሞራል እንዲኖራችሁ ይገባል ማለት ነው። በአወቃችሁ ቁጥር ወደ አላህ የምትቃረቡበትን መንገድ የበለጠ ደስተኛ እንድትሆኑ ይረዳችኋል። ከዛም ቁርአንን ልትቀሩ ስትዘጋጁ ንያችሁን ለአላህ ሱብሓነሁ ወተዓላ ጥርት ካደረጋችሁ በኋላ ውዱአችሁን አደራርጋችሁ ሰው የሚረብሽባችሁ ቦታ ላይ ሳትሆኑ ጸዳ ያለ ቦታ ላይ መቀመጥ አለባችሁ። ከዛም ደግሞ የራሱን የቻለ ጀድወል፣ የራሱን የቻለ በቀን ልትቀሩበት የሚገባ time table ያስፈልጋችኋል። በየቀኑ አንድ ወርድ፣ አንድ ሰፋ እቀራለሁ ታላችሁ በየቀኑ ያንን ነገር መቅራት የግድ ይላችኋል ማለት ነው። ምክንያቱም ቁርአን እየጀመራችሁ እየቆራረጣችሁት የምትሄዱ ከሆነ አሁንም ተስፋ ቢስ እየሆናችሁና እየጠፋባችሁ ነው የሚሄደው። ይሄ እንዳይሆን ምን ያስፈልገናል? ቀጣይነት ያለው የማይረሳ እንዲሆን የቁርአን ሀያታችን ሊሆን ይገባል። በየቀኑ ልንርቀው አይገባንም። ምክንያቱም ፈጅር ላይ ተነስተን አዝካር ሰላት እንላለን። እዛ ላይ ቁርአን እናገኛለን። አዝካርን ነው ምንላለን። ቁርአን አለ። በእያንዳንዱ ከሶላቱ በኋላ አምስት አውቃት ሶላት ሰግደን ስናበቃ የምንቀራቸው ለምሳሌ ማወተን እንቀራለን። ያኒ ሀያታችን ሁሉ ከቁርአን ጋራ የተሰበጣጠረ ነው ማለት ነው። ከዛ ውጭ መኖር አንችልም። ያ ጀማዓተል ኸይር፣ እኛ ደስታን የምንፈልግ ከሆነ ቁርአንን በመቅራት መበርታት አለብን ማለት ነው። ደስታ የምንፈልግ ከሆነ ቁርአንን መቅራት አለብን። ምናልባትም እኛ ረጅም ሱራ ላንቀራ እንችላለን። ላኪን ሱረቱል ኢኽላስን በጥሞና በደበረብን ሰዓት ላይ፣ በከፋን ሰዓት ላይ ያ አላህ ብለን ወደ አላህ ለመቃረብ ቁርአናችንን ውዱአችንን አድርገን ያኒ በጣም ጸዲያ ብለን ወደ አላህ ሱረቱል ኢኽላስን በደንብ አድርገን ብንቀራ ወላሂ ውስጣችን ደስታ ይሰማዋል ማለት ነው። ኢዘን ደስታ ቁርአን ውስጥ አለ። ወደ አላህ በመቃረብ ብቻ ነው ደስታን ልናገኝ የሚገባው ማለት ነው። ኢዘን ወንድሞቼ፣ ቁርአንን ለመቅራት አደራ ላ ተይአሱ፣ ተስፋን አትቁረጡ፣ ተስፋን አትቁረጡ። ቁርአንን ለመቅራት ሁሌም ከአሁን ሰዓት ጀምራችሁ እስከ መጨረሻው ጊዜ ድረስ፣ ያም ማለት እስከ ሞታችን ድረስ ማለት ነው፣ በወሳኝነት ቁርአንን ልንቀራ የግድ ይለናል ማለት ነው። ባረከላሁ ፊኩም። እና አደራችሁን ተስፋ አትቁረጡ። ቁርአናችንን ህይወታችን ሊሆን ይገባል። ተስፋ የምትቆርጡ ሰዎች ሀቂቃ እጅግ ነው በጣም የምታሳዝኑት። ብቻ ምን እንደምላችሁ ብቻ አላቅም። ሀቂቃ ተስፋ ቁርአን አይገባኝም የምትሉ ሰዎች በጣም ነው የምታሳዝኑኝ። ቁርአን አላህ ሱብሓነሁ ወተዓላ እጅግ ቀላል ነው ያደረገው። ቁርአን አይገባንም ብላችሁ ተስፋ የሚቆርጥ ሰው ታለ ከዛሬ ቀጥሎ ተስፋ እንዲ አይቆርጥ ነው የምላችሁ። ባረከላሁ ፊኩም። ስለዚህ የዛሬውን ፕሮግራሜን በዚሁ እጨርሳለሁኝ። መካን እያስጎበኘኋችሁ ነው። በቀጣይ ቪዲዮ ላይ ቁርአንን እንዴት አድርገን መሐፈዝ አለብን የሚለው ላይ ኢንሻአላህ እንገናኛለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።